ሃይማኖት ልዩነት የምናደርግበት አይደለም። ለመላው ኢትዮጵያ የተስፋ መልእክት፣ የፍቅር መልእክት፣ የሚያድን መልእክት። አብያተ ክርስቲያናት በዚህ የምንገኝ በሙሉ ኢትዮጵያ ሀገራችን ብዙ የተለያዩ ችግሮች እንዳሏት፣ ተግዳሮት እንዳለባት እናውቃለን። እግዚአብሔር አዲስ ነገር በምድራችን ሊጀምር ስለፈለገ ይሄንን አድርጓል። በአገሪቱ ትልቅ አደባባይ መስቀል አደባባይ በመገኘት ለመላው የኢትዮጵያ ሕዝብ የሚሆን መልእክት አቀርባለሁ። ኢትዮጵያውያን በሙሉ በያለንበት በአዲስ አበባና በዙሪያ ያለው ሕዝብ በተለይ በመላው ደግሞ በሚዲያ በሚተላለፍ ያንን እያዳመጡ ሰዎች ሁሉ እጃቸውን ልባቸውን ወደ እግዚአብሔር እንዲያነሱ ጥሪያችንን በዚህ አጋጣሚ ለማስተላለፍ እንወዳለን። ቢፈልጉ ቢመለሱ የሚሉ ኃይለ ቃላት አሉ። ቀኑ የካቲት 29 እና 30 ነው የሚሆነው። በሁለቱም ቀናት የሚጀምረው ከ9 ሰዓት ጀምሮ። የወንጌላዊ ቢሊ ግራሃም ልጅ ሬቨረንድ ፍራንክሊን ግራሃም በአዲስ አበባ ተገኝተው የክርስቶስ ኢየሱስን ወንጌል እንዲሰብኩ የተደረገላቸውን ጥሪ ተቀብለዋል። ለዚህ ሁሉ መፍትሄው አንድ ብቻ ነው፣ ኢየሱስ ክርስቶስ። በዝግጅቱም ላይ የመጓጓዣ ትራንስፖርት በማጣት ሰዎች እንዳይቸገሩ እና ፕሮግራሙን ወደ መለኮታዊ ጉብኝት ለኢትዮጵያ ፕሮግራም እንዲገኙ በመቶዎች የሚቆጠሩ ነፃ አውቶቡሶች ለስምሪት ዝግጁ ናቸው። ሬቨረንድ ፍራንክሊን ግራሃም ልክ እንደ አባታቸው ለኢትዮጵያ ሕዝብ ጥልቅ እና ታላቅ አክብሮት ያላቸው ስለሆነ ስለዚህ በናፍቆት ሁሉም እየጠበቀው ያለ ፕሮግራም ነው። የእግዚአብሔር የተስፋና የፍቅር መልእክት ለአዲስ አበባና አካባቢው ሕዝብ፣ ለመላው ኢትዮጵያውያን በሙሉ። የቢሊ ግራሃም የወንጌል ማህበር ፕሬዚዳንት የነበሩት ወንጌላዊ ቢሊ ግራሃም በ1952 ዓ.ም. በአዲስ አበባ ስታዲየም ተገኝተው ወንጌል ከሰበኩና በንጉሠ ነገሥት ኃይለ ሥላሴ በቤተ መንግሥታቸው በክብር ተጋብዘው ከተሸለሙ ከ65 ዓመት በኋላ የካቲት 29 እና 30 2017 በዚህ ዓመት ማለት ነው፣ በመስቀል አደባባይ በሚደረገው ታሪካዊ የሁለት ቀናት መርሃ ግብር ላይ ለማገልገል ልጃቸው አዲስ አበባ ይመጣሉ። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አማካኝነት በአዲስ አበባ የሚገኙ ከ1600 በላይ የሚሆኑ ወንጌላውያን አብያተ ክርስቲያናት የወንጌላዊ ቢሊ ግራሃም ልጅ ሬቨረንድ ፍራንክሊን ግራሃም በአዲስ አበባ ተገኝተው የክርስቶስ ኢየሱስን ወንጌል እንዲሰብኩ የተደረገላቸውን ጥሪ ተቀብለዋል። በመሆኑም ሁሉም አብያተ ክርስቲያናት ዝግጅቱ የተሳካ ይሆን ዘንድ ከቢሊ ግራሃም Evangelistic Association ጋር በመተባበር በትጋት አስፈላጊውን ሁሉ በማከናወን ላይ ናቸው። ሬቨረንድ ፍራንክሊን ግራሃም ልክ እንደ አባታቸው ለኢትዮጵያ ሕዝብ ጥልቅ እና ታላቅ አክብሮት ያላቸው ስለሆነ ባለፉት 40 ዓመታት ወደ ሀገራችን በተደጋጋሚ መጥተዋል። ሲናገሩም ኢትዮጵያ ውብና ጠንካራ ታሪክ ያላት ሀገር ነች። ከዚህ ታላቅ ሀገር ሕዝብ ጋር ጊዜ ለማሳለፍ፣ ቃሉን የእግዚአብሔርን ቃል ለማስተላለፍ ሁልጊዜ እጓጓለሁ ሲሉ የቢሊ ግራሃም Evangelistic Association ፕሬዚዳንትና በኢትዮጵያ ውስጥ ደግሞ ለረዥም ዓመታት በበጎ አድራጎት ስራ ተሰማርቶ እስካሁን ድረስ እየሰራ ያለው የሳማሪታን ፐርስ ዋና ስራ አስኪያጅ ሬቨረንድ ፍራንክሊን ግራሃም ተናግረዋል። በመቀጠልም ሲናገሩ አገሪቱን ስጎበኝ ይህ ለ11ኛ ጊዜ መሆኑ ነው። በአሁኑ ጉዞዬ ግን ከዚህ ቀደም አይቼው የማላውቀው አዲስ ነገር እንደሚሆን አምናለሁ። በአብያተ ክርስቲያናት ግብዣ በአገሪቱ ትልቅ አደባባይ መስቀል አደባባይ በመገኘት ለመላው የኢትዮጵያ ሕዝብ የሚሆን መልእክት አቀርባለሁ። እሱም ሕይወት ለዋጭ የሆነው እግዚአብሔር እንደሚወደን፣ እንደሚንከባከበንና ለሕይወታችን ታላቅና መልካም ዓላማ እንዳለው የሚያሳይ የምስራች መልእክት ማለትም የእግዚአብሔር የተስፋና የፍቅር መልእክት ነው። የእግዚአብሔር መለኮታዊ ጉብኝት በዋና ከተማውና በመቶዎች በሚቆጠሩ ኪሎ ሜትሮች ርቀው ባሉ ማህበረሰቦች ውስጥ ሕይወታቸውን እየገነባ እንዳለ የሚያሳይ ምልክት አለ። በዚህ ዝግጅት ላይ ለወንጌል መልእክት ምላሽ የሚሰጡትን ጨምሮ አዳዲስ ነፍሳት ጌታን ይቀበላሉ ብለን ስለምናምን አማኞች የክርስቶስን ፍቅር ከሌሎች ጋር በብቃት እንዲካፈሉ እንዲያካፍሉ ለማድረግ በቢሊ ግርሃም Evangelistic Association የስልጠና ክፍለ ጊዜዎች በ10 ሺዎች የሚቆጠሩ የአጥቢያ ቤተ ክርስቲያን አገልጋዮች ስልጠና አግኝተዋል። በዝግጅቱም ላይ የመጓጓዣ ትራንስፖርት በማጣት ሰዎች እንዳይቸገሩ እና ፕሮግራሙን ወደ መለኮታዊ ጉብኝት ለኢትዮጵያ ፕሮግራም እንዲገኙ በመቶዎች የሚቆጠሩ ነፃ አውቶቡሶች ለስምሪት ዝግጁ ናቸው። በከተማውና በዙሪያው በርካታ የጸሎት ቡድኖችም ለፕሮግራሙ መሳካት በእያንዳንዱ ቀን ለ24 ሰዓት ስለ መርሃ ግብሩ በማያቋርጥ ሁኔታ እየተጸለየ ስለሆነ እግዚአብሔር ይመልሳል ብለን እናምናለን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት በዚህ የምንገኝ በሙሉ ኢትዮጵያ ሀገራችን ብዙ የተለያዩ ችግሮች እንዳሏት፣ ተግዳሮት እንዳለባት እናውቃለን። ለዚህም ደግሞ ለምሳሌ ድህነትን፣ የእርስ በርስ ግጭትን፣ ጥላቻን መጥቀስ ይቻላል። ለዚህ ሁሉ መፍትሄው አንድ ብቻ ነው፣ ኢየሱስ ክርስቶስ። ይሄ ወንጌል የእሱ ወንጌል ለመላው ሕዝባችን መሰበክ አለበት። ሲሰበክ ተሃድሶ መነቃቃት ይሆናል ብለን እናምናለን። ስለዚህ የሚያስፈልገው ለሀገራችን ችግር፣ ለአብያተ ክርስቲያናት ችግር መፍትሄ ወንጌል ስለሆነ የክርስቶስ ኢየሱስ ወንጌል እንግዳችን በዚህ ተገኝተው ይሰብካሉ። እግዚአብሔርም ታሪካችንን ይለውጣል። ምክንያቱም ቃሉ ላይ ቆመን ነው። በእግዚአብሔር ቃል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ስለዚህ አሁን ይሄ ወንጌል ይሰበካል። እጆቻችንን በፍጹም መታመን በተሰበረ ልብ ወደ እግዚአብሔር እናነሳለን። እንደ ቃሉ ኢትዮጵያውያን በሙሉ በያለንበት በአዲስ አበባና በዙሪያ ያለው ሕዝብ በተለይ በመላው ደግሞ በሚዲያ በሚተላለፍ ያንን እያዳመጡ ሰዎች ሁሉ እጃቸውን ልባቸውን ወደ እግዚአብሔር እንዲያነሱ ጥሪያችንን በዚህ አጋጣሚ ለማስተላለፍ እንወዳለን። በእግዚአብሔር ቃል ላይ ሁለተኛ ዜና መዋዕል ላይ ምዕራፍ 7 ቁጥር 14 እንደምናውቀው በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ ምድራቸውንም እፈውሳለሁ። ቢጸልዩ፣ ቢፈልጉ፣ ቢመለሱ የሚሉ ኃይለ ቃላት አሉ። ምን እላለሁ? እሰማለሁ አለ እግዚአብሔር። መስማት ብቻ አይደለም፣ ምድራቸውን እፈውሳለሁ። ስለዚህ የክርስቶስ ኢየሱስ ወንጌል ሲሰበክ ሕይወታችን ይለወጣል። የእኛ ሕይወት ብቻ ሲለወጥ ቤተሰብ ይለወጣል። የቤተሰብ ሕይወት ለመልካም ነገር ሲለወጥ ህብረተሰብ ይለወጣል። በአጠቃላይ ሀገር ትለውጣለች። የተቀበልነው ወንጌል ሀገርን የሚለውጥ፣ ሀገርን የሚቀይር፣ ትውልድን አእምሮና ልብ ለመልካም የሚያነሳሳ ወንጌል ስለሆነ በዚያን ጊዜ ቃሉ ይሰበካል። ስለዚህ ሁሉም ሰው ለዚህ ስኬት እስከዚያው ድረስ በጸሎት እንዲቆይ አደራ ለማለት እንፈልጋለን። እንግዲህ መለኮታዊ ጉብኝት ሁሉም ሰው እንዲካፈል የተጋበዘበት መርሃ ግብር ነው። ቀኑ የካቲት 29 እና 30 ነው የሚሆነው። ሰዓቱ በሁለቱም ቀናት የሚጀምረው ከ9 ሰዓት ጀምሮ ነው። ከ9 ሰዓት ጀምሮ አምልኮ ዝማሬ እንሰማለን። ስለ ሀገራችን እንጸልያለን። አንዱ ነገር ስለ ሀገር ይጸለያል። ከዚያ ጋር ቃል መካፈል ብቻ ሳይሆን የጸሎት ጊዜ አለ። በቂ ጊዜ የጸሎት ጊዜ፣ የዝማሬ ጊዜ ስለሚኖር ይህንኑ ታሳቢ በማድረግ መጠበቅ ይቻላል። ስለዚህ ሁሉም አባላት በዚያን ጊዜ እንዲገኙ ተነግሯል። ብዙ መንገድ ሄደናል። ስለዚህ በናፍቆት ሁሉም እየጠበቀው ያለ ፕሮግራም ነው። አንድ ነገር ይሆናል፣ ጌታ ያደርግልናል፣ በእውነት ጥያቄዎቻችን ይመለሳሉ፣ የሀገራችን ትብታብ ይፈታል የሚል ትልቅ እምነት አለ። ስለዚህ ያንን ይሆናል። አብያተ ክርስቲያናት በሙሉ ከሰዓት በኋላ ያላቸውን ፕሮግራም ዘግተው ከእኛ ጋር አንድ ላይ እንሆናለን። ከእኛ ጋር የምንለው የለም፣ የሁላችን ስለሆነ። ከቀኑ 9 ሰዓት ጀምሮ ከአሜሪካ ሀገር በሚመጡ መዘምራን፣ እንደዚሁም የኢትዮጵያውያን በሶሎ አገልጋዮች፣ ለምሳሌ ዘማሪ አቤኔዘር የመሰለ፣ ዘማሪ ጉቱ ሽፈራው፣ ዘማሪ መጋቢ ማገኘሁ ይደግ እና ዘማሪ ሀና ተክሌና የህብረት መዘምራን ዝማሪያቸውን ያቀርባሉ። ይህ የተስፋና የፍቅር መልእክት ለእኛ ለወንጌላውያን ብቻ አድርገን ካሰብን የዋህነት አይደለም። ለመላው ኢትዮጵያ የተስፋ መልእክት፣ የፍቅር መልእክት፣ የሚያድን መልእክት ነው። ስለዚህ የምንጋብዘው የተወሰነ ወገናት ብቻ አይደለም። ሃይማኖት ልዩነት የምናደርግበት አይደለም። ሁሉም ይመጡ ዘንድ እንጋብዛለን በታላቅ አክብሮት፣ በታላቅ ፍቅር። ምክንያቱም ወደ እግዚአብሔር መመለስ ያለብን ሁላችን ስለሆነ፣ ይህንን ማድረግ ስላለብን መላው የኢትዮጵያ ሕዝብ አደባባዩ እንኳ መምጣት የማይችሉ በየክፍለ ሀገር ያሉ በያሉበት በጸሎት በአምልኮ አብረው እንዲሆኑ፣ እግዚአብሔር እንዲያመልኩ ጥሪያችንን ለሌሎች በሙሉ ኢትዮጵያውያን የሃይማኖት ልዩነት የለም ብያለሁኝ፣ እንድንካፈል አደራ እላለሁ። ምክንያቱም ተስፋው የሁላችንም ነው። መልእክቱ የሁላችንም ነው። እግዚአብሔር ሁላችንን ይወዳል፣ ሁላችንንም ያፈቅራል። በአጠቃላይ እግዚአብሔር አዲስ ነገር በምድራችን ሊጀምር ስለፈለገ ይሄንን አድርጓል። ምድራችን ልጆቿ የሚኮሩባት ምድር እንድትሆን ሁላችንም እንጸልይ። ጌታም ድንቅ ነገር በምድራችን እንደሚያደርግ በፍጹም መታመን እንጠብቅ። እግዚአብሔር ሕዝባችንን ሀገራችንን ይባርክ፣ በድንቅ አሰራሩ በረከቱን ያብዛል።